አያገባኝም ካለች እኔ labour መሄዴ ምኑ ጋር ነው ጥፋት? ያቡ ለምን labour
ካለክ ዘላለም ማን አጠፋ ካለክ ትክክል እኮ ነህ።
አንቺ አይደለሽም አሉ፣ አንቺ አይደለም እያልሽ ነበር። እሷ ግን ስትል የነበረው እኔ እያለሁ ለምን እንደዚህ አይነት ነው ውሳኔ ለምን አላማከራችኝም? እንደዚህ መቸገሬን እየነገርኳት አንድ ነገር ልታደርግልኝ አልፈለገች ሴትዮ labour ሴት ለምን ይሄ ነገር ሊከነክናት ይገባል?
ትክክል።
አቡ ነገር ካለሁበት ኪሎ 10 ኪሎ ቀንሻለሁ። እግዚአብሔርን ነው የምልሽ። ስመጣ እኔ
አይዞህ እሺ ቆይ፣ ይሄ ልጅ እነዚህ ልጆች ተርበዋል። ደሞዛቸው በትክክል አልተሰጣቸውም። ቃል ተገብቶላቸው የመጡት ነገር ሌላ፣ እዚህ ጋ ያገኙት ነገር ሌላ ነው እና ያው እንደነገረን ከገመድ ላይ ያስጣሉት ልጅ አለ። ይሄኛው ወንድማችን ደግሞ እዚህ ጋር ሱራፌል ደግሞ ታሟል፣ ከሞተር ላይ ወድቋል። ይሄ ሁሉ ነገር ደርሶባቸው ሰብለ አንቺን ነግረውሽ ምንም አይነት መፍትሄ ስላልሰጠሻቸው ከአቅማቸው በላይ ስለሆነ ራሳቸውን ከሚያጠፉ ነፍሳቸውን ለማዳን labour ሄደው ከሰዋል።
ሀቡ labour ለምን ከሰሳቸው አላልኩም። ዘላለምን labour ላይ የከሰስከው እንዳታነሳ ብያለሁ አላልኩክም? ዘላለም?
ዛሬ ነው እኮ ያልሽኝ።
ዛሬ አይደለም ሀቡ ልክልሻለሁ። አንቺ ጋር ከመምጣቱ በፊት።
ሰምቻለሁ። እዚህ ጋር ሄደህ ክሱ እንዳታነሱ ግን ይሄ ያለህ ነው ሰብለ።
አይደለም፣ እሱን አይደለም። Normal በ WhatsApp ከዛ በኋላ እዛ ተነጋግረን ከመጣን በኋላ ሁሉ ነገር ከጨረስን በኋላ company ውን salary ያቸውን አስተካክሉና ስጥ ብየው ገና አላስተካከሉም፣ አልሰጧቸውም ነበር። ከዛ በኋላ እልክልሻለሁ። እሺ screen record አድርጊ። ዞላ አልኩት company ው እንትን አንሳ እስክልክ ድረስ ክሱ እንዳታነሳ company ው ሳያስተካከል ብዬ የላኩለትን voice እልክልሻለሁ screen record አድርጊ። አንድ ሲቀጥል ሱራፌል ትናንትና ለምንድን ነው እኔ እንደዚህ እንደዚህ ብዬ ለምንድን ነው ሀቢባ ጋር የገባከው ስለው ልጆች ናቸው እንደዚህ የሚያደርጉብኝ፣ ድምፁ በደንብ clear ሆኖ አይሰማም። እኔ በጣም አመሰግናለሁ ሰብለ፣ አንቺ ምንም አልበደልሽኝም ብሎ ትናንትና voice የትላንትና ነው።
ይሄ ትናንትና ነው።
Screen record አደርግልሻለሁ ቴሌግራም።
የኔ ሰዎች ምን እንደሆነ አላውቅም። እኔ ላይ ምን እንዳላቸው ይህን ሁሉ ክፋት እንደሚያደርጉብኝ አላውቅም። አንቺ እንግዲህ በጣም ነው የማመሰግነው። ከዚህ በኋላ እንግዲህ እውነቴን ነው የምልሽ ህይወት ነገሮች ስላዞረችብኝ
Screen record አድርጌ እልክልሻለሁ። አንዴ ላውራ፣ እናንተን አዳምጫችሁ የለ ያው አንዴ ላውራ።
ጥያቄው አልፋለች። ራሴን ለማዳን ነው። እናቴ ጋር በጣም እየከሳሰረችኝ ነው እዛ ያለችው።
ቪዲዮ ልትልክባቸው
እናቴ ይህን በተሸግራ እንዴት እንዳመጣችው አውቃለሁ። አንቺን ታውቂያለሽ ሳይብል አይደለ? ገና እንደመጣሁላ ልመለስ ብዬሻለሁ። በቃ ህመሙን ስለማልችለው ስለማውቀው ታውቂያለሽ አይደለ? አልመለስም
አይደለም ያልከኝ፣ የምግቡ ሽታ ስለደበረኝ ልመለስ ስትለኝ እናትህ ደግሞ ምን አልከኝ? ይኸውልሽ ሲመጣ ምን አለኝ መሰለህ? እናቴ የአእምሮ ችግር አለባት ታማለች፣ ስለዚህ ልመለስ አለኝ። ከዛ እናትየውን ስለማቅ ደወልኩላትና ሰላም ነሽ ወይ እንዲህ አለኝ እንዲህ አለኝ አላልኳትም። ሰላም ነሽ ወይ የተፈጠረ ነገር አለ ወይ? በዕዳ ተበድራ ነበር የላከችኝ አለኝ። ደግሞ ሁለተኛ ላይ እልክልሻለሁ እያንዳንዱን screen record አድርጌ እናቴ ታሰረች አለኝ ሲለኝ ደውዬ እንደዚህ ተፈጥሯል ስላት፣ አይ ሰላም ነን፣ ሁላችንም ሰላም ነን፣ ይስራ ከሄደ በኋላ የጠበቀው ነገር አንድ ስላልሆነለት ከቤት ወጥቶ ስለማያውቅ ነው ተይው ይረጋጋል አለች። ከዛ ዝም አልኩት። እሺ ሌላው ደግሞ እራሱ ሱራፌል አልተመቸውም ማለት መጥቶ ስራው ትክክል አይደለም፣ ያገኘን አላገኘም። ለምን ሰው ያመጣል?
አሁን ማለት ነው።
በተራ በተራ ካልሆነ እኮ መፍትሄ ላይ አንደርስም። ቀኑን ሙሉ እንደዚህ ልንውል ነው። በተራ በተራ አሁን እሷ እናንተ ላይ ስላደረሰችባችሁ በደል ምላሽ ትስጥ። እሱን እየጠየቅናት ነው። ተበድላችኋል። እናንተ በደላችሁ ቀላል አይደለም። 320,000 ብር ከፍላችሁ ከኢትዮጵያ መጥታችሁ ስራው ቃል የተገባላችሁ ስራ አለ፣ ግን fair አይደለም እንዴ! ብዙ ለፍቶ ጠብ የማይል ነገር ነው። አንደኛ። ሁለተኛ ደሞዛቸው በ15 ቀን የሚከፈል ደሞዝ በእዳ እየተቆረጠ ለሚበሉት እስከሚያጡ ድረስ፣ እስከሚራቡ፣ የቤት ኪራይ መክፈል እስከሚያቅታቸው ድረስ።
ወር ሰርተሽ 15 ቀን።
አዎ እኮ የአንድ አንድ ወር ሙሉ ተሰርቶ የ15 ቀን ደሞዝ ከዛ ላይ እዳ ተቆርጦ ከዛ ላይ ለሚበሉት እየተረፈ አይደለም።
ወር ከ45 ቀን።
የፔትሮ፣ የነዳጅ፣ የሞተር ክራይ፣ እነዚህ ሰዎች stress ውስጥ ገቡ። ስለዚህ አሁን ችግራችሁን ከቅድም ጀምሮ በደንብ ሰምተናል።
ወግ ባለበት ሀገር አንተ ያማል።
እና ምን ሆኖ ነው? ያብስራ ሱራፌል ሱራፌል ምን ነው? ምን ሊያደርግ ነው?
ህይወታችንን አበላሽተዋለች። በቃ ምን እናድርግሽ? ከቤተሰቦቻችን አልሆንን፣ እዚህ ጋር ከስራችን አልሆንን።
አቡኔ በቃ ራሴን ማጥፋት ፈልገው በጣም።
ኧረ በፍጹም ሱራፌል፣ እንደዚህ አይነት ነገር አይታሰብም። እሺ እንዴ፣ በሰላም ሀገር ትገባለህ፣ ሀገርክ ላይ መኖር ትችላለህ። ምንድን ነው ራስ ማጥፋት እንደዚህ አይነት ነገር ሲጣሉ እንደዚህ
አስረናል እኮ እኛ እኮ።
አንድ ኢትዮጵያዊ ነሽ አይደለ? እንዴት እንደዚህ ይሄን ያህል ታደርጊያለሽ? አንድ ኢትዮጵያዊ ነሽ አይደለ?
በማናውቀው ነገር እኔ እመቤቴን ነግሬሻለሁ። ያለውን voice እመቤቴን ነው የምልሽ። የነበረኝ ነገር ለሰው ተርፋለሁ አይደለም ለእኔ ነው የምልሽ። ከዚያ ስጠይቃት ምንም ዕዳ የለብህም አስቢው፣ ነገ future ይመጣል ታውቂያለሽ። Future ኤን ለማስተካከል ነው የምጥረው እኔ ነግሬሻለሁ። ለፋተኛ ነኝ ብዬ ሚካኤልን ነው የምልሽ። ለፋተኛ ነኝ ብዬ ነግሬሻለሁ። እዚህ ጋር 300,000 ብር ሂሳቡን ሰርቼ ሆነ የመጣሁት 300,000 ብር ይከፈላል ተብያለሁ። 2 ዓመት ብሰራ ለእኔም ለቤተሰቦቼ መሆን አለው ብዬ ነው ያለኝን ነገር በትኜ የመጣሁት። አቡ እዚህ ጋር ስመጣ እኔ 300,000 ብር የሚቅርብኝ እዳ እንኳን አንገቴ እንደ ነው የፈረምኩት። አቡ ትወጣለህ ተብዬ እኔ ካሜራ ፊት እንደዚህ መሆን አልፈልግም።
ዞላ ተረጋጋ ወንድሜ፣ በቃ please ተው በቃ።
አሁን ወደ መፍትሄው በቃ መፍትሄውን ትስጠን። በቃ አሁን ከቤተሰቦቻችንም አንተን አድርገናለች፣ ከስራችንም even block የተደረገም ሰው አለ። በቃ መፍትሄውን ትስጠን። እኛ መፍትሄ ፈልገን የገባ ነው። በቃ መፍትሄ ይሰጠን። እዚህ ጋር አንድ ሰው አንድ ነገር ከሆነ በኋላ ጸጸት ነው። በቃ እላያችን ላይ ጸጸት መፍጠር አንፈልግም። እኛ ቤተሰብ ላይ ጸጸት መፍጠር አንፈልግም።
ወንድነት ነው የሚይዝሽ። እመቤቴን ነው የምልሽ። ወንድነት እዚህ ጋር social media ነው። አውርድሜ ከ social media ላይ አውቃለሁኝ። እኔ ነገ future ላይ ምን እንደሚያመጣ ራሴን ለማረጋገጥ በጣም እየሞከርኩ ነው የምልሽ። እመቤቴን ይኸውልሽ፣ እዚህ ጋር አሁን እንደዚህ ማውራት record ተደርጎ ብዙ ቦታ ይበተናል። እኔ ነገ future አለኝ፣ ገባሽ? ነገ የተሻለ ነገር ላይ ብትደርሽ አበሻ ነገር ታውቂዋለሽ። እንደዚህ ብሎ ነበርኩ ይባላል። ገባሽ? የአበሻን ነገር ታውቂዋለሽ።
ሰው ሆኖ ማይቸገር የለም። አልሰረክም፣ አልተዋረድክም፣ ብልግና ነገር አላረክም። ምንም ተበድሎ ማን ተበድለህ ለበደልህ መፍትሄ ፍለጋ ነው የመጣከው እዚህ ጋር አንተ።
በቃ እኔ አንድና አንድ መፍትሄ ነው አሁን የምፈልገው። አንድ ነገር ነው የምነግርሽ። ከዚህ በኋላ ህሊናዬን አሳምኜ እዚህ ሞተር ላይ መውጣት አልችልም። ሀቢባ ይኸው እግዚአብሔርን ነው የምልሽ። በጣም stress ውስጥ ገብቻለሁኝ። ነግሬያታለሁ። ለእሷም ሁለቴ ሶስቴ ከአደጋ እየተረፍኩ ነው። ሰብለ እባክሽ የምታደርጊልኝን አድርጊልኝ። እስርም ካለው ልታሰር እኔ ካጣሁት ነገር አይበልጥም። በቃ ጤናዬን ይዤ ልግባ። እኔ አይመለከተኝም ትላለች። የሆነ ነገር ሲሆን እንደዚህ አገባኝ እኔ አለ ነገርኩሽ እኮ ያጣሁትን ልጣ። የ800,000 ብር መኪና 400,000 ብር ነው ሸጬ የመጣሁት። የ200,000 ብር የሚገመት ሞተር እኔ እመቤቴ ፊልም የሚመስል ኑሮ ነው የምኖር የነበረው። ግን በቃ የተሻለ ነገር ደግሞ ታስቢያለሽ። የሰው ልጅ ነሽ፣ በቃኝ አትይም። ገባሽ? ነገር የተሻለ ነገር አምጥተሽ ህይወትሽን ማስተካከል ትፈልጊያለሽ። ያን ነገር ለማስተካከል የተሻለ ነገር ትፈልጊያለሽ። 300,000 ብር እንዴ 300,000 ብር የሚከፈለኝ ከሆነ እንደ ሰው ኮንታስ በ2 ዓመቱ ሂሳቡን ትመችዋለሽ። ነገ future ይመጣል። ለልጆቼ ለምን ለምታመጫቸው ነገሮች ቤት ባረግላቸው የተሻለ ነገር እኔ ያሳለፍኩትን life እንዳያሳልፋሉ። እኔ ዱርዬ ሆኜ ነው ያሳለፍኩት። ገባሽ? የተማርኩትን life ልጆቼ እንዲደግሙት አልፈልግም። እኔ ያንን life ለእነሱ ጎንበስ ቀና እላለሁ። ልጅ የሚሰጠው እግዚአብሔር ነው። እኔ በዚህ ሰዓት ልጅ የለኝም፣ ግን ልጅ ይኖረኛል። ማሰብ ያለብሽ ነገር ገባሽ? ያን ነገር ለማስተካከል ነግሬሻል። ስመጣ ተራ ነበረኝ። እግዚአብሔር ነው የምልሽ። ተራ ሙልቅቅ ያለ ተራ ነበረኝ። በወሩ ስራ እንኳን ባልሰራ ሙሉ ቤተሰቦቼን ያስተዳድርልኛል። እንደዚህ እንደዛ ያለሽ ያን ነገር አበላሽቼ ነው የመጣሁት። ስመጣ እንደውም ልቤ ሁለት ነበረ። ጸበል ነው ብዬ ነው የመጣሁት። አቡ ጸበልም ብዬ ነገሮች እዚህ ጋር check እስከማድረግ ድረስ ወዲያው እንደመጣው አወቁብኝ። እዚህ መምጣት ወዲያውኑ ጭራሽ ምን እንደተባሉ ታውቂያለሽ? አሜሪካ ገንዘብ ትልካላችሁ ተብሏል ተብሎ ወዲያው እኔን ከዛ ማህበር ውስጥ አስወጡ። እኔ ያጣሁትን ልጣ። እኔ የእጅ ባለሙያ ነኝ አቡ። Graduate ያደረኩት automotive mechanic ነው። ታክሲ ሹፌር ነኝ። የሞተር መንጃ ፈቃድ አለኝ የኢትዮጵያ። ወጥቼ መስራት እችላለሁኝ። እኔ ሀገሬ ላይ መስራት እችላለሁ አቡ። እዚህ ጋር stress ሆኜ መኪና ስር በገባ ድሀ እናቴ እኔን ቀብራ ሰው አትሆንብኝም። አቡ ያለኋት የደረስኩ ልጅ እኔ ነኝ። ትናገራለች ሲጀምር አንተ ከሀገር ከወጣ ራሱ እኔ ራሴን አጠፋ እናቴ ልሰራ እኮ ነው የመጣሁት። እንደዚህ እያሳመንኳት ነው። እስኪ still ነው አታውቅም አቡ ይሄን ነገር ቴሌግራም ቲክቶክ ላይ እንኳን እንዳታይ block አድርጊያታለሁ። መቸገሬ እንዳታይ ያለውን ነገር እንዳታይ አሁን ገብቻ አሳይሻለሁ። እመቤቴን block አድርጊያታለሁ። Sister ን block አድርጊያቸዋለሁ። የኔን መቸገር እንዳዩ ሲደውሉልኝ አረ ተመችቶኛል እናቴ እንዳታስቢ እየታረደልኝ ነው በለው። እኔ እኮ እዚህ ጋር እየራበኝ ነው የማድረው አቡ እመቤቴን ነው የምልሽ እየታረደልኝ ነው በለው ነው የምላት። እንዲከፋት አልፈልግም በእኔ ምክንያት ገባኝ። ሰው ፊት አንገቷ እንድትደፋ አልፈልግም። ልጅሽ እኮ እንደዚህ እንደዚህ ሆኗል እንድትባል አልፈልግም።
እናቴ ነች፣ አንገቷን ደፍታ እንድትኖርብኝ አልፈልግም። ከቻልኩ እንደ ወርቅ ላኖራት ነው የሚገባው። ካልቻልኩ ግን ክብሯን ዝቅ ማድረግ አልፈልግም። ማህበረሰብ አለ። አሁን ሁሉም ተጠቃሚ ነው። አቡ social media የማይጠቀም የለም። ይህን voice በጣም ብዙ ሰው ያየዋል። አቡ ያቺ ዘላለም ነች እንደዛ የምትሰራ እንደዛ የምትለፋ የነበረች ያቺ ልባም ነች አሁን እንደዚህ የምትንኮሻኮሽ ነው የሚሉ ታውቋለሁኝ። እኔን አቡ ግን ምንም ይበሉ እኔ ጤና ይዤ መግባት ነው ነገርኩሽ። ታስሬም ቢሆን እኔ ልግባ ወደ ሀገሬ። እኔ እመቤቴን ነው የምልሽ፣ ታስሬም ልግባ። Stress ያለበት ቤት ውስጥ stress በራሱ መንፈስ ነው፣ ክፉ መንፈስ ነው። አቡ አንድ የሆነ ነገር ሲያደርግ አንቺም ታደርጊያለሽ። ራስን ለማጥፋት ሁለት ሰው ሶስት ሰው ነው ራስን ላጥፋ። አንተ ያብስራ ያብስራ ይሄዳል ያብስራ እንጂ ይኸውልሽ ራስሽን check ለማድረግ ያለሽበት ነው። እኛ አንድ ላይ ነን፣ ሶስታችንም አንድ ላይ ነን። አቡ ማሰብ ያለብሽ ነገር የአንዱ stress ይጋባብሻል። እዛ ጋር ስጨናነቅ እያየሽው አንቺም ትጨናነቂያለሽ። ጭንቅላት እንቅልፍ እኮ የለንም እኮ አቡ እመቤቴን እንቅልፍ እኮ አንተኛም እኮ እኛ እኮ እመቤቴን ነው የምልሽ እየተኛን አይደለም።
በቃ ዘላለም please ተረጋጋ፣ ውሃ ጠጣ፣ አይዞህ ዘላለም።
እኔ ማልቀስ አልፈልግም። አሁንም ነገር እኔ በሰላም ወደ ሀገሬ ልግባ። እስርም ካለው እታሰራለሁኝ። እኔ ጤናዬን ይዤ ወደ ሀገሬ ልግባላት፣ ለእናቴ ልግባላት። እኔ ሰብለ ነገርኳት። እኔ አንድ ነገር ልንገርሽ አቡ፣ እዚህ ጋር ነገ ከነገ ወዲያ አንድ ሰው ከመሀል ጎሎ ሊገባ ይችላል። እመኚኝ ግን ብቻዬን አልገባም። ብቻዬን ሬሳ አያገባም። እኔ እመቤቴን ነው የምልሽ አቡ ነገርኳት። በእኔ ተከትሎ የሚሞቱ ሰዎች አሉ።
እሺ ይኸውልህ ተረጋጋና እንዲ አሁን እናውራ። ውሃ ጠጣ።
እየነገርኩሽ ነው። እኔ ከነጋ አንድ ቂጣ ነው በልቼ ያለሁት እስካሁን። እመቤቴን ነው የምልሽ አንድ ቂጣ ታውቂዋለሽ ራሱ።
አሁን እኛ ምግብ እንላክላችሁ guys፣ የት ነው ያላችሁት? ምግብ ውሰዱላችሁ። እዛ ሻርጃ ነው ያሉት። ሻርጃ ያላችሁ ንገሩኝ፣ እኔ በሉኝ። ቁጥር ያላችሁ ዋትሳፕ ላይ hi በሉኝ።
ሰው ፊት ነጭ አርግተኝ በገዛ ገንዘቤ ነጭ አርግተኝ።
በቃ አታልቅስ አንተ ቆይ።
በጣም ያሳዝናል።